ሶፕራኖስ ከ1999 እስከ 2007 ለእይታ የቀረበው ይህ ፊልም የተፈጠረው በዴቪድ ቼስ አማካኝነት ነው። ታሪኩም ቶኒ ሶፕራኖ የተባለ የኒው ጀርሲ የማፊያ ቡድን አለቃ ሲሆን የወንጀል ግዛቱን ከግል ሕይወቱና ከአእምሮ ጤንነቱ ጋር ለማመጣጠን ይታገላል። ይህ ትልቅ የስነ ልቦና ግጭቶችን ወደሚያሳይ የሕክምና ክፍለ ጊዜዎች ሲያመራና ሌሎች የሚያጋጥሙትን ፈተናዎች እናያለን። ጄምስ ጋንዶልፊኒ እንደ ቶኒ ሶፕራኖ፣ ኤዲ ፋልኮ እንደ ካራሜል ሶፕራኖ፣ ሚካኤል ኤምፕሬሎ እንደ ክሪስቶፈር ሞደስቲን፣ ሌዮናርዶ ቢርኮ እንደ ዶክተር ጄኒፈር ሜሊፍ ሆነው ተውነዋል። 21 የኤሚ እና 5 የወርቅ ግሎብ ሽልማቶችን የግሉ ማድረግ ችሏል። ይሄ ፊልሙ ለየት የሚያደርገው ታዲያ ወንጀልን፣ ድራማንና ስነ ልቦናን በልዩ ሁኔታ አዋህዶ ማቅረቡ፣ ከመቼውም ጊዜ በላይ ከተጻፉት የቲቪ ድራማዎች በፈር ቀዳጅነቱና የጄምስ ጋንዶልፊኒ ወይም ሶፕራኖ አተወን ብቃት ቀዳሚ አድርጓል።